እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉልኝ እያልኩ ቀጥታ ዛሬ ያስኩላችሁ መረጃ የማልፍ ይሆናል። ስለዚህ እንግዲህ በዚህ ቪዲዮ ሶስት መረጃዎችን የምነግራችሁ ይሆናል። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። የመጀመሪያው እንግዲህ ሲዲን በተመለከተ ነው። ሲዲ እንግዲህ officially በቻናላቸው ላይ ባስተዋወቁት መሰረት ከ January 15 ጀምሮ ማለት ነው mining phase ሙሉ በሙሉ እንደሚቆም ከ task ኦች ውጭ ማለት ነው ተናግረዋል ማለት ነው። ይሄ airdrop እንግዲህ almost 21 ቀን አካባቢ ነው የቀረው ማለት ነው። ስለዚህ እዚህ airdrop ላይ የምትሰሩ ልጆች በርታችሁ ስሩ። ምናልባት ያልጀመራችሁ ካላችሁ ደግሞ 20 ምናምን ቀን አላችሁ። በዚህ 20 ምናምን ቀን ውስጥ ማን ያውቃል ብዙ ልትሰሩ ስለምትችሉ link ኡን description box ላይ አስቀምጥላችኋለሁ። እንደምትመለከቱት ወደታች ወረድ ስታረጉት እንደምትመለከቱት እንግዲህ ከ15 ጀምሮ፣ ከ January 15 ጀምሮ mining ማድረግ አይኖርም ብለዋል። No more seed mining ብለዋል። No more hunting ብለዋል። No more game play፣ game ኡ ላይ የምትጫወቱት game ኡም አይኖርም። Only ምንድነው የሚኖረው? ከ January 15 ጀምሮ task ኦች ብቻ ናቸው የሚኖሩት ብለዋል። እንግዲህ airdrop ከዛ በኋላ የምንጠብቀው listing ይሆናል ማለት ነው። እንግዲህ listing ኡም ደግሞ 5 ቀን ወይ 15 ቀን እንደዛ ሊሆን ይችላል፣ አያስታውቅም። ከዛ በኋላ መረጃ እንዳገኘው የማቀብላችሁ ይሆናል። በሁለተኛ ደረጃ ላይ እንግዲህ የምንመለከተው ቨርተስን ይሆናል። ቨርተስም እንግዲህ January 12 ላይ list እንደሚደረግ በ official ቻናላቸው ላይ አስታውቀዋል ማለት ነው። ይሄ እንግዲህ ይህን ያደረጉበትም ያራዘሙበት በምን ምክንያት እንደሆነ እዚህ ቦታ ላይ additional exchange ለመጨመር እና more secure ለማድረግ ነው ብለዋል ማለት ነው። To ensure እንደምትመለከቱት እዚህ ቦታ ላይ የገለጹት አለ። እናንተ ማንበብ ትችላላችሁ ሙሉ መረጃውን። ምንድነው ያሉት? ተጨማሪ exchange ኦችንም ለመጨመር እንዲሁም ደግሞ more secure ለማድረግ ነው ብለዋል። እንዲሁም ደግሞ ወደታች ወረድ ስትሉ snapshot መቼ እንደሚደረግ እንዲሁም ደግሞ መቼ ላይ ነው withdraw ማድረግ የሚቻለው የሚለውንም እዛው ላይ ገልጸዋል ማለት ነው። ወደዛው ከ24 ሰዓት ቀደም ብሎ ማለት በ11 አካባቢ ምን ይደረጋል snapshot እንደሚደረግ ተናግረዋል ማለት ነው። Snapshot date ብለዋል። Snapshot for your balance will be taken ብለው 24 hour before listing ብለዋል። እንግዲህ ከአንድ ቀን በኋላ፣ ከአንድ ቀን በፊት ምን ይደረጋል ብለዋል ማለት ነው። Snapshot እንደሚደረግ እንዲሁም ደግሞ pre deposit ኡ ወደዛው እንደሚሆን automatically distribute እንደሚሆን ተናግረዋል ማለት ነው። ስለዚህ ያለምንም gas fee transfer ብለዋል። This ensure gas fee transfer ብለዋል። እንግዲህ gas fee transfer ሊኖር ይችላል ምናልባት። ሌላው ምናልባት በ wallet ኦች የምታደርጉ ከሆነ ነው። Gas free ከሆነ ደግሞ በ exchange ኦች ማለት ነው። ምናልባት exchange ኦችን ተመራጭ አድርጉ። ምናልባት ከዛ በፊት ያሳውቁ ይሆናል። ከ24 ሰዓት በፊት እናሳውቃለን ብለዋል። ከአንድ ቀን በፊት ያሳውቃሉ። ስለዚህ ይሄ መረጃ ነው። ስለዚህ airdrop ቢያንስ 17 ቀንና እስከ 17 ቀን በላይ ያላችሁ፣ ምናልባት ያልጀመራችሁ ምን ያህል coin እንደሚሰጥ ከምን ያህል በላይ እንደሆነ አልታወቀም። ጀምራችሁ የሆነ ያህል መስራት ትችላላችሁ ማለት ነው። ምክንያቱም level እስከዚህ በላይ እስካላሉ ድረስ የሆነ ነገር ሊሰጡን ስለሚችሉ መስራቱ የተሻለ ነው ብዬ ለእናንተ recommend አድርጋችኋለሁ። እንግዲህ በሶስተኛ ደረጃ ምናልባት እዚህ ቻናል ላይ ገብታችሁ ያላያችሁ ካላችሁ ዙም በተመለከተ ነው። ዙም ምንድነው? ዙምም በ January 30 ነው። እንግዲህ January ላይ ብዙ airdrop ኦች list የሚሆኑበት ወይም ደግሞ mining phase ኣቸው የሚቆምበት ነው ማለት ነው። ዙም እንግዲህ በዙ family ላይ ገብታችሁ ማየት ትችላላችሁ። ስለዚህ የዙም በሶስተኛ ደረጃ የምንመለከተው እንግዲህ የዙን በተመለከተ ነው። ዙ እንግዲህ January 31 ላይ mining phase ኡ እንደሚያቆም ተናግረዋል ማለት ነው። ስለዚህ ይህንም airdrop ምናልባት ያልጀመራችሁ ልትኖሩ ስለምትችሉ link ኡን description box ላይ አስቀምጥላችኋለሁ። Almost 36 ወይም 37 ቀን አካባቢ ነው የቀረው። ይህንንም airdrop እንግዲህ ብትሰሩት በጣም አሪፍ ነው ብዬ ለእናንተ recommend አድርጋችኋለሁ። እንደዚህ ቀን ተቆርጦላቸው በአጭር ጊዜ የሚያልቁ ፕሮጀክቶች በጣም አሪፍ ናቸው። እነ ሀምስተርን እነ ኤክስ ኤምፓየርን ማየት እንችላለን። ከ6 ወር ከ5 ወር በላይ ብዙ ገዝግዘውን ያን ያህል አላገኘንም። ነገር ግን እነዚህ ደግሞ short እና precise የሆነ ጊዜ ሲኖራቸው እነዚህን airdrop ኦች ወጠር አድርጎ መስራት አሪፍ ነው ብዬ ለእናንተ recommend አደርጋችኋለሁ። Link ኡን description box ላይ አስቀምጥላችኋለሁ። ምናልባት ያልጀመራችሁ ካላችሁ ጀምራችሁ መስራት ትችላላችሁ። ስለነበረን ጊዜ አመሰግናለሁኝ። እንደዚህ አዳዲስ መረጃዎች ሲኖሩ ቶሎ እንዳቀብላችሁ like እንዲሁም ደግሞ subscribe ያላደረጋችሁኝ ቻናሉን subscribe ማድረግ አይረሳ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ ወንድሞቼ እህቶቼ፣ አመሰግናለሁ።